ኦሮሚያ ባንክ የኢቲቪ 57 የቢዝነስ ዜና አጋራችን ነው። ከልብ እናመሰግናለን። እንደምናመሻችሁ ክቡራን ተመልካቾቻችን፣ አሁን የሰዓቱ የቢዝነስ ዜና ወደ እናንተ ይደርሳል። አሚር ጌቱ አብሬያችሁ ቆይታ አድርጋለሁ። የአየር ንብረት ለውጥን የሚቋቋም የኢኮኖሚ ስርዓትን በመገንባት ሂደት የግሉ ዘርፍ ተሳትፎ ተጠናክሮ እንዲቀጥል የፕላንና ልማት ሚኒስትሯ ፍጹም አሰፋ ጠየቁ። በአየር ንብረት ለውጥ አጀንዳ የግሉን ዘርፍ ፋይናንስ ነክ ተሳትፎን ለማጠናከር ያለመ አውደ ጥናት በአዲስ አበባ ተካሂዷል። ሚኒስትሯ ኢትዮጵያ በመሪ የልማት እቅዷ ለአየር ንብረት ለውጥ ለማይበገር የአረንጓዴ ኢኮኖሚ ልማት ትልቅ ትኩረት እንደሰጠች ጠቁመዋል። የዓለም አቀፉ የአረንጓዴ ልማት ኢንስቲትዩት የኢትዮጵያ ተወካይ ዳንኤል አቦናይ በበኩላቸው ኢትዮጵያ የአየር ንብረት ለውጥ ተጽዕኖን ለመቋቋም ውጤታማ ተግባራት እያከናወነች መሆኗን አድንቀዋል። የኢትዮጵያ የንግድና ዘርፍ ማህበራት ምክር ቤት ዋና ጸሐፊ ቀነኒሳ ለሚ የግሉ ዘርፍ ለአረንጓዴ ኢኮኖሚ ልማትና ለአካባቢ ጥበቃ ዘላቂነት አስተዋጽኦ የሚደረጉ ፕሮጀክቶች ላይ ተሳትፎውን እንደሚያጠናክር ተናግረዋል። የንግድ ከባቢ ሁኔታን የበለጠ አመቺ ለማድረግ የተቀረጸው ሁለተኛው የንግድ ከባቢ ሁኔታ ሪፎርም ተጀምሯል። ሪፎርሙ በልዩ ክትትል እንዲመራ በጠቅላይ ሚኒስትር አብይ አህመድ በተሰጠው አቅጣጫ መሰረት የሚካሄድ ነው ተብለዋል። ሪፎርሙን ተግባራዊ ለማድረግም በኢንዱስትሪ ሚኒስቴር የበላይ ተሰብሳቢነት የሚመራ የስቲሪንግ ኮሚቴ እና የቴክኒክ ኮሚቴ ተቋቁሞ ላለፈው አንድ ዓመት ስራዎች ሲሰሩ መቆየታቸው ተገልጿል። የተጀመረው ሁለተኛው የንግድ ከባቢ ሁኔታ ሪፎርም ከውጭ አቅም ይልቅ የውስጥ አቅም ላይ ትኩረት ያደረገ መሆኑም ተጠቁሟል። በሶስተኛው ዙር የኢትዮጵያ ታምርት ኤክስፖ ከ5 እስከ 6 ቢሊዮን ብር የሚደርስ ግብይት ይፈጸማል ተብሎ እንደሚጠበቅ የኢንዱስትሪ ሚኒስትር መላኩ አለበል ገለጹ። የዘንድሮው የኢትዮጵያ ታምርት ኤክስፖ ከሚያዝያ 29 እስከ ግንቦት 5 እንደሚካሄድ ታውቋል። ቅድስት ማሞ በዚህ ጉዳይ ላይ ተጨማሪ አላት።
የኢትዮጵያ ታምርት ንቅናቄ ከተጀመረ 3 ዓመታትን አስቆጥሯል። ዜጋው የሀገሩን ምርት እንዲጠቀም ማስቻል፣ ተኪ ምርቶችን ማስፋትና ለወጪ ንግድ ምቹ ሁኔታን መፍጠር ደግሞ የንቅናቄው ዋና ዋና ዓላማዎች ናቸው። የኢትዮጵያ ታምርት ንቅናቄ የ2017 ኤክስፖ ማስጀመሪያ መርሃ ግብር በአዲስ አበባ ተካሂዷል። የኢንዱስትሪ ሚኒስትሩ መላኩ አለበል ንቅናቄው ተኪ ምርቶችን በማቅረብ በኩል የጎላ አስተዋጽኦ ማበርከቱን ገልጸዋል።
2016 መጨረሻ ላይ ወደ 2 ቢሊዮን ዶላር የሚያወጣ ምርቶችን ነው መተካት የቻልነው። 2017 የመጀመሪያው ሩብ ዓመት ከዚህ ከፍ ያለ ውጤት ነው ያስፈጸምነው። በግማሽ ዓመቱ ደግሞ 2 ቢሊዮን 17 ሚሊዮን ዶላር የሚያወጣ ምርትን በሀገር ውስጥ መተካት ተችሏል። ይሄ ማለት ያለ አግባብ ይወጣ የነበረውን የስራ እድል ወደ ሀገራችን መለስ ነው ማለት ነው። ግብአቶቻችን እሴት ጭምር የንግድ ሚዛናችን ለማጣጣም ከፍተኛ አስተዋጽኦ አበረከተ ማለት ነው። በዚያው ልክ ከአመት ዓመት ኤክስፖርታችንም እያደገ አዳዲስ ኢንቨስትመንቶችም ወደ ሀገር በመምጣት በኩል ከጊዜ ወደ ጊዜ ማሻሻል እያሳዩ መጥተዋል።
ኤክስፖ ከ350 በላይ የንግድ ስምምነቶች ይካሄዱበታል ተብሎ እንደሚጠበቅም ሚኒስትሩ ተናግረዋል።
ከ350 በላይ የንግድ ስምምነቶች ይካሄዳሉ። ይህንን facilitate የማድረግ ስራ እንሰራለን ብለን እናስባለን። ከ5 እስከ 6 ቢሊዮን ብር የሚጠጋ ግብይትም ሊፈጸም ይችላል ብለን እናስባለን። ባለፈው ዓመት ከውጭ ሀገር የመጡ ከ10 በላይ የሚሆኑ ሀገራት ገዢዎችም ጭምር የተሳተፉበት የተገኙበት ስለነበር በዚህ ዓመት ይበልጥ ለኤክስፖርትም የሚጠቅም የገበያ ትስስር ከመንግስት ጋርም ከውጭ ከሚመጡ ገዢዎች ጋርም ትስስር ይፈጠራል የሚል እምነት አለን።
ኤክስፖ የገበያ ትስስር ከመፍጠር ባለፈ በዘርፉ የሚያጋጥሙ ችግሮችን ለመፍታት የሚያስችል መሆኑን ባለፉት ሁለት የንቅናቄው ኤክስፖ ላይ የተሳተፉ አምራቾች ገልጸዋል።
ምርታችንን በሚገባ አስተዋውቆናል። እንደገና ደግሞ ከፍተኛ የሆኑ የተለያዩ ችግሮች ነበሩብን፣ የመሰረተ ልማት ጥያቄዎች ነበሩብን። እሱን እየተፈቱም አሉ። አሁን ደግሞ እየተፈታ ያለ በሂደት ያሉ ነገሮች አሉ።
የፈጠረልን የገበያ እድል፣ የፈጠረልን በመንግስት ፖሊሲዎች ጭምር በመታገዝ አዳዲስ የፖሊሲ ማስተካከያዎችን፣ አዳዲስ opportunity ዎችን፣ አዳዲስ የፋይናንስ፣ የ custom፣ የፖሊሲ፣ የውጭ ምንዛሬ እነዚህን አይነት ድጋፎችን ማግኘት የምንችልበትን opportunity ፈጥሮልናል። የአፍሪካ ህብረት መሪዎች ስብሰባ ለ first lady ዎች፣ ለፕሬዚዳንቶች፣ ለውጭ ጉዳይ ሚኒስትሮችና ለ international delegate ኦች በስጦታ የሚሰጡትን የውጭ ጉዳይ ሚኒስትር፣ የ Prime Minister Office ን ጨምሮ የሚመረቱ ምርቶችን በጨረታ በማሸነፍ እነዚህን ምርቶች quality ያቸውን በማሳየት ከውጭ ሀገር በውጭ ምንዛሪ ይገዛ የነበረን ምርት ሁላ በሀገር ውስጥ ማምረት እንደሚቻል አሳይተን ዛሬ የስጦታ እቃዎችን ወደ አገር ውስጥ ምርት ማስቀየር ችለናል።
አምራች ኢንዱስትሪው ለጥቅል ሀገራዊ ምርቱ ያለውን ድርሻ በእጥፍ ለማሳደግ እና የማምረት አቅም አጠቃቀምን በ10 ዓመታት ውስጥ 85% ለማድረስ እየተሰራ መሆኑም ተገልጿል።
በማክሮ ኢኮኖሚ ማሻሻያው ከፍተኛ እድገት እያስመዘገቡ ከሚገኙ ዘርፎች መካከል የቡና ምርትና የወጪ ንግድ ይጠቀሳል። በዚህም እንደ ሀገር ከሚገኘው ኢኮኖሚያዊ ጥቅም ባሻገር የዘርፉ ተዋንያንም በእጅጉ ተጠቃሚ እየሆኑ ይገኛሉ። ሪፖርተራችን ወይንሸት ደጀኔም በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በዘርፉ ተጠቃሚ ከሆኑ ግለሰብ ጋር ቆይታ አድርጋለች። ከራሳቸው አንደበት እንከታተል።
ስሜ ሀብታሙ አበበ እባላለሁ። በጊምቦ ወረዳ በማታፓ ሚቺቲ ቡና ተክል ኃላፊነቱ የተወሰነ የግል ማህበር ባለቤትም ነኝ፣ ስራ አስኪያጅም ነኝ። 1998 ዓመተ ምህረት ነው የጀመርኩኝ። አንደኛ የታጠበ ደረጃ አንድ ቡና ነው። ሁለተኛ ደረቅ ወይም natural ቡና የሚባለው አለ። እሱም ደረጃ አንድ ቡና ነው። ደረጃ ሁለትም እናመርታለን። ደረጃ ሶስትም እናዘጋጃለን። እስከ አራት ባሉት ቡናዎች በየደረጃቸው አዘጋጅተን በዛ መልክ ነው ለገበያ የምናቀርበው። ስነ ምህዳሩም በጣም ተስማሚ ነው። እኛም በቂ ባለሙያዎች ስላሉን በዛ ባለሙያ እየተጠቀምን ነው ቡናውን አግባብ ባለ መልኩ የምናለማው። ሌላ ጊዜያዊና ኮንትራት ሰራተኛ እስከ 230 የጉልበትና የአእምሮ ሰራተኞችን እናስተዳድራቸዋለን እና 72.8 ሄክታር ነው በዚህ አካባቢ ያለው እርሻ። ሌላም ደግሞ በስሜ በሀብታሙ አበበ ሌላ ቦታ እርሻ አለኝ። ከእርሻችን ብቻ ነው የምንልከው እና outgrowers አደራጅተን የምንሰራቸው አርሶ አደሮች አሉ። በዙሪያ ያሉት አርሶ አደሮች ስላሉ በብዛት ከነሱም ጭምር ቀይ ቡና እየተረከብን ከኛ ከማሳችን እርሻ ጋር በማድረግ ወደ ውጭ እንልካለን እና ውጭ ስልክ ያው ገዢዎች ደንበኞቻችን አሉ። እስካሁን ወደ 4 ነው 5 ዓመት አካባቢ ይሆኑናል ደንበኞቻችን። እና የታጠበውን ደግሞ ለሀገር ውስጥ ነው የምንሸጠው። ያው እሱም በደረጃ እንዳዘጋጅተን ነው የምንልካቸው። በተለይ የአርሶ አደሩን ቡና አጥበን ነው የምንልከው ወደ ገበያ እና ደረጃም የጠበቀ ነው። ያው ከአንድ በላይ አይወጣም። ደረጃ አንድ ቡና ነው የምናመርተው። ስለዚህ አርሶ አደሮች እኛ በዚህ አካባቢ በዙሪያው 674 አርሶ አደሮች አሉ። ከዚህ ማሳ እርሻ ውጭ እነኝን አደራጅተን አበቅተን አርሶ አደሮችንም ድጋፍ አድርገን ካለው ከአካባቢ ዋጋ በተሻለ መልኩ 20% በመጨመር ክፍያ በመስጠት ምርታቸውን ተረክበን ከምርቶቻችን ጋር ከማሳ ከለቀምነው ምርት ጋር በአንድ ላይ አድርገን ወደ ገበያ እናቀርባለን። ወደፊት የምንሰራው ቡናዎችን ያው ተጨማሪ የተሻለ ሌላ ከማጠብ ከመፈልፈል ይልቅ ቆልቶ አዘጋጅቶ ወደ ውጭ የመላክ ስራዎችን ለመስራት ሁሉ እቅዱ አለን። ስልጠናው ደግሞ ቀይ እሸት ቡና በጥራት እንዲለቅሙ በማድረግ አርሶ አደሮቻችንን አበረታተን በጥሩ ዋጋ እንዲሸጡ ቀይ ቡና ብቻ እንዲያስረክቡ አድርገን ድጋፍ እናደርጋለን። ስለዚህ አርሶ አደሩ በዚህ በኩል በጣም ደስተኛ ነው። ሁሉም አካባቢ በከፋ ዞን ያሉት በአጠቃላይ በቡና ዙሪያ ላይ አርሶ አደሮችን አቅፎ በ outgrowers ስራ ቢሰማሩ ትልቅ ለውጥ ይኖራል። አንደኛ አርሶ አደሩ ይጠቀማል፣ ሁለተኛ የሀገሪቱ የቡና ምርት ጥራት እየተሻሻለ ነው የሚሄደው እና በዚህ አይነት መልኩ ቀጣይ የወረዳችንም የዞናችንም አልፎም የክልላችን መንግስት ይህን በደንብ አድርጎ ተከታትሎ አደራጅቶ ቢያሰራ በክልሉ ደረጃ ብዙ አይነት ለውጦች ይታያሉ የሚል እምነት አለ።
ክቡራን ተመልካቾቻችን፣ አሁን ደግሞ የሀገራችንን የተለያዩ ባንኮች የውጭ ምንዛሪ ተመንና የዓለም አቀፍ ግብይት መረጃዎችን ተከታትለን እንመለሳለን።
የኢቲቪ 57 የቢዝነስ ዜና በዚሁ አበቃ። ስለተከታተላችሁን ከልብ እናመሰግናለን።